ስለዚህ ከቁርአን ልንዘናጋ አይገባም። በአንዲት ሐርፍ 10 አጅር ነው የሚከፈለውና ሁልጊዜ እንቅራው። ይሄ ማለት ግን ለፍዙን ስለ መቅራት ብቻ አይደለም ትኩረት ልናደርግ የሚገባው። ለፍዙን በመቅራት ወደ አላህ እንቃረባለን። ይበልጥ የኛ ደረጃ የሚጨምረው ግን ምን ሲሆን ነው? የቁርአንን ትርጉም ስናቅና ስንረዳ ነው። አላህ ምን አለ? አፈላ የተደበሩነል ቁርአን፣ ቁርአንን አይረዱትም አያስተነትኑትንም ምን ያለ። አያተል ኩርሲን ሌትና ቀን እየቀራ በዚህ በኩል ደግሞ ሽርክ የሚሰራ ሰው ካለ ምን ዋጋ አለው? የቁርአኑ መልእክት አልገባውም፣ አልሰራበትም ማለት ነው። እንደ አያተል ኩርሲ ስለ ተውሂድ የምታብራራ አንቀጽ የለችም። እሱን ሌት ተቀን ይቀሩታል። 2000 ላኢላሃ ኢለላህ እኮ አልን አዳሩን ይላሉ። የረዥም ሙስባህ ይዘው አወቃችሁት? አንዋር ዙሪያ የሚሸጠው ባለ 1000 ሙስባህ ይሉታል። አቤት እሱን የገዙ ቀን ያላቸው ደስታ! ደረታቸው ላይ ድግፍ አድርገው ቤት ይመጣሉ። እንዳታውኝ ልጆች አስተኙልኝ፣ ጋቢ ፊታቸውን ሸፍነው ላኢላሃ ኢለላህ ሳይረበሹ ሊሉ ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ከዛስ 2000 ጊዜ ላኢላሃ ኢለላህ አልኩ ይልና ሲጨርስ ምን ይሰማል? ሀቢቢ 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 መዲና ና ይበሉኝ የሚለውን የሽርክ መንዙማ ደግሞ ይሰማል። 2000 ላኢላሃ ኢለላህ ዱቄት አስገባው አላስገባው? መች 2000 ላኢላሃ ኢለላህ ብቻ፣ ከዛ በፊት የሰራውን ስራ በጠቅላላ ሽርክ ነውና መዲናና ይበሉኝ ማለት መዲና መካ ማን ብቻ ነው መጥራት የሚችለው ብለናል። የዚህ ምድር የሁለመናው አስተናባሪ አላህ ብቻ ነው ብለናል። ስለዚህ ትኩረት ሊሰጥ የሚገባው ቁርአኑን ከመማር ለፍዙን ከማንበብ በላይ ምኑን ነው? ቁርአንን ተደቡር ማድረግ ማስተንተን። መልእክቱ ምንድን ነው? ሐራሙን ሐራም ነው ማለት ብቻ አይደለም፣ መስራት በሱ ሽርክን መማር እንደ ቁርአን ሽርክን ያብራራ፣ ተውሂድን ያብራራ፣ ሱናን ያብራራ፣ ቢድአን ያብራራ የለም። ስለዚህ መቅራት ማንበቡ ላይ ብቻ ሳይሆን የትኩረት እንድታደርጉ የምፈልገው አንብቡት፣ ስሩበት፣ ታላቅ አምልኮ ነው። ትርጉሙን ግን ቁጭ ብላችሁ አላህን ፈሪ ከሆነ ተፍሲር አስተማሪ ስር ተማሩት። ዛሬ በየመስጂዱ ተፍሲር ይቀራል ይባላል። ከአንድም ሁለት ሶስት የተለያዩ ሸሆች እየተቀያየሩ ያስቀራል ይባላል። ህዝቡ ለምን አይቀየርም ስትል ትርጉሙን ከላይ ከላይ ገለባ ገለባዋን ተርጎም ተርጎም አድርገውለት ብለህ በላቸው በኒ እስራኤሎች ምናምን እያሉ እኛን እንደማይመለከት አድርገው ያቀሩናል። ይሄ መልእክት ለእኛ ነው አይደለም የወረደው። እኛ ህዝብ ላይ በሚሰራው ምሳሌ ቢሰጥ ኖሮ አብዛኛው ሰው በተለወጠ ነበር። በዚሁ የትምህርት የሚደርሳቸው ካሉ አላህን ፈርተው ለህዝቡ ምሳሌውን ሊያደርጉለት የሚገባው እና አቡ ጀህል የሰሩትን ሳይሆን እኛ ማህበረሰብ ላይ የሚሰራውን ሽርክ ነው። ሰው ያኔ ይገባዋል። ሽርክ የሚሰራው ሰው ሁሉ ሽርክ ስትለው ምን ይልሃል? أعوذ بالله من الشيطان الرجيم። የመካ ሙሽሪኮች እኮ ቀልበ ደረቆች፣ ነቢዩ ዳዕዋ አድርገውላቸው ያልተቀበሉ ይልሃል። ዳዕዋው ምን እንደነበረ እንኳን አያውቁትም። እነዛ ላት ሁበል ይላሉ፣ እነዚህ አብሬት ቃጥባሬ ይላሉ፣ የቦረናው ይላሉ። ልዩነቱ ምንድን ነው? በዚህ ዘመን የሚጠሩት በዛ ዘመን የሚጠሩት ምኖች ናቸው? ፍጡሮች ናቸው። በዛም ዘመን የተሰራው ሽርክ ነው፣ በዚህም ዘመን የሚሰራው ሽርክ ነው። ስለዚህ ይሄ አደራ በማ ላይ ነው የሚቀመጠው? ዲንን እናውቃለን በሚሉ ሰዎች ሐቅን ሊያብራሩ ግድ ይላቸዋል። ሊደብቁት አይገባቸውም። ሪዝቅ ከየት ነው የሚወርደው? ከሰማይ። ለአንተ ያለውን ወፍ አይበላው። ለአንተ የተቀመጠ ምግብ አለ እዛ ጋር ለምሳሌ አላህ ሲወስነው አንተ እንድትበላው ነው አይደለም? ነው። ስንቶች መፍጨርጨር አይደለም። ወፍ ምንም ሀያ ማታደርገው ወፍ ለአንተ ነዋ የተወሰነው፣ እንዳይነካ ታዟል፣ በአዘል ተጽፏል። አትነካብህም። ለአንተ ያለውን አደለም ሰው ወፍ አይበላብህም። አላህን ፈርተህ የምታውቀውን ሐቅ ቁጭ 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 ቁጭ፣ ከዛ ሐቅና ባጢል ይለይ። አላህ ኸይር የሻላቸው ሰዎች ሐቅን ይመ